የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንትና የልማት ኮሚሽን ቦርድ ማኔጅመንት አባላት በኦሮሚያ ክልል ምስራቅ ሐረርጌ ሚደጋ ቶላ ወረዳ የሚሰሩ የፕሮጀክት ስራዎችን ጉብኝት አደረጉ። ከውጭ ዶናልድ ትራምፕ በክርስቲያኖች ላይ የሚደረገውን መድሎ የሚከታተል አንድ ግብረ ኃይል እንደሚያደራጁ ተናገሩ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከአባታችን ከእግዚአብሔር ከልጁም ከክርስቶስ ኢየሱስ ሰላምና ጸጋ ለእናንተ ይሁን። የዕለቱን መረጃዎች ይዘንላችሁ ቀርበናል። ከእናንተ ጋር የምቆየው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንትና የልማት ኮሚሽን ቦርድ ማኔጅመንት አባላት በኦሮሚያ ክልል ምስራቅ ሐረርጌ ሚደጋ ቶላ ወረዳ የሚሰሩ ፕሮጀክቶች ስራዎችን ጉብኝት አደረጉ። ጥር 26 2017 ዓ.ም በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንት ዶክተር ስምዖን ሄሊሶና በልማት ኮሚሽን ኮሚሽነር የተመራው የልማት ኮሚሽን ቦርድ ማኔጅመንት አካላት በኦሮሚያ ክልል ምስራቅ ሐረርጌ ሚደጋ ቶላ ወረዳ የሚሰሩ የፕሮጀክት ስራዎችን በቦታው በመገኘት ጉብኝት አድርገዋል። በጉብኝታቸውም ወቅት ኮሚሽኑ በአካባቢው እየሰራ ያለውን የፕሮጀክት አፈጻጸም አድንቀው በአካባቢው በተከሰተው ድርቅ አደጋ ለተጎዱ የማህበረሰብ ክፍሎች የፍየል፣ የምርጥ ዘር፣ የራስ አገዝ ማደራጀት፣ ጥብቅ ግብርናና የተሰሩ የውሃ ስራዎች በማህበረሰቡ ተጠቃሚ እያደረገ እንዳለ በጉብኝታቸው ወቅት መመልከት ችለዋል። ምክትል ፕሬዚዳንቱና የኮሚሽን ቦርድ አባላት፣ የመንግስት ባለስልጣናትና የኮሚሽኑ ማኔጅመንት አባላት ከፕሮጀክቱ ተጠቃሚዎች ጋር ፍሬያማ የውይይትና የምክክር ጊዜ አድርገዋል። ልማት ኮሚሽኑ በኦሮሚያ ክልል ምስራቅ ሐረርጌ የሚስተዋለውን የውሃ እጥረት ችግር በዘላቂነት ለመፍታት የሚያስችል የ350 ሜትር ጥልቀት ያለው የውሃ ጉድጓድ ለማስቆፈር መሰረተ ድንጋይ አስቀምጧል። መሰረተ ድንጋይም የማስቀመጡ ስነ ስርዓት የልማት ኮሚሽኑ ቦርድ ሰብሳቢና ኮሚሽኑ እንዲሁም የቦርድ አባላትና የመንግስት ከፍተኛ ባለስልጣናት በተገኙበት ተደርጓል። ይህ ፕሮጀክት ለአካባቢው ሕዝብ ዘላቂና ንጹህ የመጠጥ ውሃ አቅርቦት እንዲኖር የሚያስችል ሲሆን ለማስቆፈርም ከ27 ሚሊዮን ብር በላይ መመደቡ ተገልጿል። መሰረተ ድንጋይ የማስቀመጥ ስነ ስርዓት ላይ በመገኘት የመክፈቻ ንግግር ያደረጉት የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ምክትል ፕሬዝዳንትና የልማት ኮሚሽኑ ቦርድ ሰብሳቢ የሆኑት ዶክተር ስምዖን ሄሊሶ እንደተናገሩት ይህ የምንሰራው በርካታ የሰብአዊ እርዳታና ልማት ስራዎች መካከል አንዱ ነው። አሁን ይህ መሰረተ ድንጋይ አኑረናል። እግዚአብሔር ከሰማይ ዝናብን ይሰጣል፣ ከዚህም ጉድጓድ ውስጥ ይፈልቃል። ይህ ለሚደጋ ቶላ ወረዳ አዲስ ተስፋና እድል ነው። ስራውንም ስንጀምር ለ15,000 ሰዎች ተጠቃሚ ያደርጋል ተብሎ ይጠበቃል በማለት እንዲሁም ይህ ውሃ አገልግሎቱን በአግባቡ መጠቀም ለትውልድ የሚተርፍና የሚተላለፍ ሀብት እንዲሆን በአግባቡ እንድትጠቀሙ ሲሉ መልእክታቸውን አስተላልፈዋል። የልማት ኮሚሽኑ ኮሚሽነር ዶክተር ተፈራ ቶሎሬ በበኩላቸው ልማት ኮሚሽኑ በሁሉም ክልሎች በሚባል ደረጃ የልማትና የሰብአዊ እርዳታ ስራዎችን እየሰራ ነው ያሉ ሲሆን የሚሰራውም ዘር፣ ቀለምና ሃይማኖትን ሳይለይ ነው። ለዚሁም እናንተ ምስክር ናችሁ። የህብረተሰቡን ችግር ለመፍታት እንሰራለን። በተለይም እህቶቻችንና ሴት እህቶቻችን እንኳን ደስ አላችሁ። የውሃ ስራ አንዱ የስራችን አቅጣጫ ቢሆንም በዚህ አካባቢ በርካታ ስራዎችን ኮሚሽኑ እየሰራ ይገኛል። ለአብነትም የፍየል ስርጭት፣ የምርጥ ዘር ስርጭት፣ የአስቸኳይ ጊዜ እርዳታ ማድረግ፣ የራስ አገዝ ቡድን ማደራጀትና ማሰልጠን እንዲሁም ጥብቅ ግብርናን በማስፋፋት ስራዎችን እየተሰራ ሲሆን ይበል የሚያሰኝ ውጤት እያገኙ መሆኑን ተናግረዋል። የሚዲጋ ቶላ ወረዳ ዋና አስተዳዳሪ አብዲ ኢብራሂም በበኩላቸው እንደ ወረዳችን በጣም ከፍተኛ ችግር የሆነው የውሃ ችግር ለመቅረፍ ልማት ኮሚሽኑ ስራ ስለጀመረ ከልብ እናመሰግናለን። በተለይም የኡርጂ ማህበረሰብ እንኳን ደስ አላችሁ። ምክንያቱም ካሉ ቀበሌዎች በብዛት ድርቅ የሚያጠቃው ቀበሌ ነበር። ከዚህ በኋላ የድርቅ ነገር እንዳልሆነ ይሆናል ውሃ ተቆፍሮ አገልግሎት መስጠት ሲጀምር። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ እርዳታና የልማት ኮሚሽን በገንዘብ ጥብቅ ግብርናንና በማላመድ የራስ አገዝ ቡድኖችን በማደራጀትና በማሰልጠን እንዲሁም ለድርቅ ተጠቂዎችን በአስቸኳይ ጊዜ እርዳታን በመስጠት ማለትም ለ644 አባወራዎች አምስት አምስት የፍየልና መኖ ስርጭት፣ ምርጥ ዘር ድጋፍ በማድረግና ሌሎች በርካታ ስራዎችን እየሰራ ለሚደጋ ቶላ ወረዳ ማህበረሰብ ጊዜ የማይሽረውን ታሪክ እየሰራ ነው። ህዝባችንን እንደ ህዝባችሁ አድርጋችሁ እየደገፋችሁ ስላላችሁ በወረዳው ህዝብና መንግስት ስም ከልብ እናመሰግናለን ብለዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ለማዕከላዊ ጊቤ ሲኖዶስ መሪዎችና የልጆች ወጣቶች አገልጋዮች ስልጠና ተሰጠ። ሁለንተናዊ እድገት ለልጆችና ወጣቶችን በሚል ርዕስ ልጆችና ወጣቶችን በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና መንፈሳዊ ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ፣ በተጨማሪም የ21ኛውን ክፍለ ዘመን ተረድተው በመልካም ተጽዕኖ መፍጠር እንዲችሉ ለማዕከላዊ ግቤ ሲኖዶስ መሪዎች ከሰበኮችና ማህበራዊ ምዕመናንን ለተወጣጡ የልጆችና ወጣት አገልጋዮች፣ ቄሶችና ወንጌላውያን ከሲኖዶሱ ጋር በመተባበር በዋናው ጽሕፈት ቤት የልጆችና ወጣቶች መምሪያ በኩል በሲኖዶሱ ማዕከል አጃጂ ከተማ ስልጠና ተሰጥቷል። በስልጠናው ለተሳተፉ ሰልጣኞች ለልጆችና ወጣቶች አገልግሎት የሚጠቅሙ ታቅዶ እየተሰራበት ላለው ቤተ መጻሕፍት በእያንዳንዱ ማህበረ ምዕመናን የማስጀመር ራዕይ የሚረዱ የልጆች መጽሐፍ ቅዱሶችን፣ study Bible፣ Bible commentary እና ለደቀ መዝሙርነትና ለሌሎች የቤተ ክርስቲያን ስነ መለኮታዊ አስተምህሮ የሚረዱ የተለያዩ መጽሐፍቶች በመምሪያው በኩል በድጋፍ መልክ ተሰጥቷል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው። የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙሃን ባለስልጣን ጋር በመተባበር የሃይማኖት መገናኛ ብዙሃን ለሰላም ግንባታ በሚል መሪ ሀሳብ የግንዛቤ ማስጨበጫና የልምድ ልውውጥ መድረክ አካሄደች። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
ጥር ቀን 29 2017 ዓ.ም የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር የሃይማኖት መገናኛ ብዙኃን ለሰላምታ ግንባታ በሚል መሪ ሀሳብ የግንዛቤ ማስጨበጫና የልምድ ልውውጥ መድረክ አካሂደዋል። በመድረኩ ላይ የሰላም ሚኒስቴር ሚኒስትር ክቡር አቶ መሐመድ እድሪስ የሃይማኖት መገናኛ ብዙኃን ሃይማኖታዊ አስተምህሮችን ለተከታታዮቻቸው ከማስተማር ባለፈ መልካም ስነ ምግባርን በማስረጽ፣ መተሳሰብንና አብሮነትን በማጎልበት በሰላም እሴት ግንባታ ላይ ያተኮረ ቋሚ ፕሮግራም በማዘጋጀት የበኩላቸውን አስተዋጽኦ ሊወጡ እንደሚገባ ገልጸዋል። ክቡር አቶ መሐመድ የሃይማኖት ተቋማት ሀገርን በመጠበቅና በመገንባት ወደፊት ከፍ በማድረግ ከፍተኛ ሚና ያላቸው በመሆኑ በሚያስተዳድሯቸው የመገናኛ ብዙኃን ትውልድ ግንባታ ላይ ትኩረት ሰጥተው መስራት እንዳለባቸው ተናግረዋል። የመገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር አቶ ዮናስ ተስፋዬ በበኩላቸው መድረኩ ለሀገር ለሰላምና አንድነት መጎልበት በጋራ ለመስራት በሚያስችሉ ጉዳዮች ላይ ግንዛቤ የሚፈጥሩበት መሆኑንም ገልጸዋል። በሰላም ሚኒስቴር የሰላም ግንባታ ብሔራዊ መግባባት ዘርፍ ሚኒስቴር ዴኤታ ክቡር ዶክተር ከይረዲን ተዘራ የሃይማኖት መገናኛ ብዙኃን ለትውልድ ግንባታና ለሀገር ሰላም መጠናከር ተጨማሪ አቅም የሚፈጥሩ እድሎች መሆናቸውን ጠቅሰው ተቋማቱ በመከባበርና በትብብር ለመስራት ለሀገራዊ አንድነትና ለሰላም አርአያ ሊሆኑ ይገባል ብለዋል። በመድረኩ ላይ የሰላም ሚኒስቴር ከፍተኛ አመራሮች፣ የመገናኛ ብዙኃን ባለስልጣን አመራሮች፣ የሃይማኖት መገናኛ ብዙኃን ከፍተኛ የስራ ኃላፊዎችና ባለሙያዎችም ተገኝተዋል።
ውድ ተመልካቾቻችን፣ ወደ መጨረሻው መረጃ አልፋለሁ። ዶናልድ ትራምፕ በክርስቲያኖች ላይ የሚደረገውን መድሎ የሚከታተል አንድ ግብረ ኃይል እንደሚያደራጁ ተናገሩ። ባልደረባችን ሮማን ከሊል እንደሚከተለው ታቀርበዋለች።
ባለፈው ሳምንት በብሔራዊ ደረጃ በሚደረገው National Prayer Breakfast በተሰኘ መድረክ ላይ እንደተናገሩት በአሁኑ ወቅት በአሜሪካ በመንግስት መዋቅሮች ውስጥ ሳይቀር ከፍተኛ ጸረ ክርስትና ድርጊቶች በመፈጸም ላይ ይገኛሉ ብለዋል። በዚሁ መሰረት ከዘመን አመጣሽ ለዘብተኛ ሕይወት ይልቅ መጽሐፍ ቅዱሳዊውን አስተምህሮ ተከትለው የሚኖሩ አማኞች በግልጽ በስውር ከፍተኛ ተጽዕኖ እየተደረገባቸው ይገኛልም ብለዋል ፕሬዝደንቱ። ተጽዕኖ አደራረጉ ይፋና ድብቅ የሆነ ሁለት የተለያዩ መልኮች እንዳሉት የተናገሩት ፕሬዝደንቱ ጉዳዩ በዚህ መልክ እንዲቀጥል መፍቀዱን አሜሪካን መልሶ ታላቅ ለማድረግ በሚደረገው ጥረት ላይ አሉታዊ ጥላውን ያጠላል ብለዋል ጆሴፍ ፕሬዝደንት ትራምፕን። ስለዚህ እነዚህ አላስፈላጊ የሆኑ ጸረ ክርስትና አካሄዶች እየለየን ነቅሶ በማውጣት ተገቢውን የእርምት እርምጃ እንዲወሰድ ዘድ የሚሰራ አንድ ግብረ ኃይል ይቋቋማል። እንደ ፕሬዝደንቱ እምነትና ገለጻ ይህ ግብረ ኃይል ታላቅ የነበረችውን አሜሪካ ደግሞ ወደ ታላቅነቷ ለመመለስ የማይተካ ሚና ይኖረዋል ብለዋል። ዘገባው የክርስቲያን ፖስት ነው።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብሬ የቆየሁት እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የሕይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።